የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሎምበሶ በመርሃ ግብሩ ባደረጉት ንግግር ለከተሞች ልማትና እድገት ሕዝብና መንግስት በጋራ መስራት እንዳለባቸው በመጠቆም በሶስት ምዕራፎች ለመተግበር የተጀመሩ የውሃ ፕሮጀክቶች ሲጠናቀቁ የከተማው የውሃ ችግር መፍትሄ ያገኛል ብለዋል።
የቦታ potential ልኬት የሚያሳየው per second 77 ሊትር እንደሆነ መረጃ አለኝ። እንደ አጠቃላይ በአንደኛ ምዕራፍ ስራችን ላይ ሶስት የጥልቅ ጉድጓድ ውሃ አቅርቦት ስንሰራ ከ110 ሊትር በላይ ለሆሳዕና ከተማ ተጨማሪ የውሃ አቅርቦት አካል ይሆናል። የጀዌ ግንባታ እየተጠቃለለ ያለው ሲሆን የለሜጃ ዛሬ በፊርማችን አረጋግጠናል። ቀጥሎም የአምብቾ የዝርጋታ ስራ ለመስራት መንግስት ልዩ ትኩረት ሰጥቶ እየሰራ ያለ ስራ መሆኑ በዚሁ አጋጣሚ ለማረጋገጥ ይፈልጋለሁ።
ከተማዋ አሁን ለደረሰችበት ደረጃ የባለ ሀብቶች፣ የንግዱ ማህበረሰብና የህዝቡ ድርሻ የጎላ እንደነበር ያነሱት አቶ ማቴዎስ የህብረተሰቡ የልማት ተሳትፎ ተጠናክሮ እንዲቀጥልም አሳስበዋል። የሆሳዕና ከተማ አስተዳደር ከንቲባ አቶ አብርሃም መጫ በበኩላቸው ከተማዋ እንደ ዕድሜዋ በቂ መሰረተ ልማት የሌላት ከመሆኑ የተነሳ ይህን ነባራዊ ሁኔታ ለመቀየር ዞኑና ከተማ አስተዳደሩ በቅንጅት እየሰራ ይገኛል ብለዋል። የሀይሴ ለሜጃ ውሃ ፕሮጀክትም የዚሁ አንድ አካል መሆኑን አስገንዝበዋል።
የሆሳዕናን ከተማ ውሃ ችግር በዘላቂነት ለመፍታት በሶስት ምዕራፍ ከፍለን እየሰራን እንደሆነ ይታወቃል። የመጀመሪያው ምዕራፍ የጀዌ የውሃ ፕሮጀክት ሲሆን የጀዌ የውሃ ፕሮጀክት በአሁኑ ሰዓት በከተማ አስተዳደሩና በውሃ አገልግሎት ጽሕፈት ቤት በከፍተኛ ርብርብ ስራ እየሰራን እንገኛለን። ሁለተኛው ምዕራፍ በዛሬው ዕለት የፊርማ ስነ ስርዓት የምናከናውነው የሀይሴ ለሚጃ የውሃ ፕሮጀክት ነው።
ብዙ ገንዘብ ሳይሆን ብዙ አቅምና እድል በመኖሩ የህዝቡ ተሳትፎ እንዳይለይም አቶ አብርሃም ጥሪያቸውን አስተላልፈዋል። በእስካሁኑ ሂደት የነበረው የህዝቡና የመንግስት አካላት ድጋፍ ተጠናክሮ እንዲቀጥል የጠየቁት ደግሞ የሆሳዕና ከተማ ውሃ አገልግሎት ስራ አስኪያጅ አቶ ሙልጌታ አለመ ናቸው። የክልሉ ውሃ ቢሮ ምክትል ኃላፊ አቶ አየለ ኬርጋ በወቅቱ ተገኝተው ባደረጉት ንግግር የክልሉ የውሃ ሽፋን 45% መሆኑን በመጠቆም የሆሳዕናን ከተማ የመጠጥ ውሃ ሽፋን ለማሳደግ በተጀመረው እንቅስቃሴ ክልሉ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑን አረጋግጠዋል።
አጠቃላይ የክልሉ የውሃ ሽፋን 45% ነው። ይሄ ማለት 55% ህዝብ ውሃ አልጠጣም። ከግማሽ በላይ ህዝብ ውሃ አልጠጣም እና ይህንን አሁን በአጭር ጊዜ የሆሳዕና ከተማ ይህንን ለመፍታት እያደረገ ያለው ጥረት በየትኛውም መልኩ የክልሉ ውሃ ቢሮ እንደ ቢሮ በቴክኒክ፣ በ supervision፣ በ material ያላሰለሰ ማንኛውም ድጋፍ ለማድረግ በቢሮአችን ስም ቃል ለመግባት እፈልጋለሁ።
ግንባታው በ163 ሚሊዮን 82733 ብር ወጪ የሚጠናቀቅ ሲሆን የግንባታው አሸናፊ በሆነው ታሪኩ ገብረ መስቀል ጠቅላላ የውሃ ተቋራጭና በሆሳዕና ከተማ ውሃ አገልግሎት መካከል የውል ስምምነት ፊርማ ስነ ስርዓት ተካሂዷል።